ፖለቲከኞች የራሳቸውን ፍላጎት ለማስከበር በድንበር አካባቢ የሚኖሩ ዜጎች ላይ ግጭት እንዲፈጠር እያደረጉ መሆኑ ተገለጸ። ሰላም ለእናንተ፣ ይህ ምቹ ሚዲያ ነው። ፈጣን መረጃን በምቾት አብራችሁን ዝለቁ። አንኳር መረጃዎችን እናሳውቃችሁ። ትላንት በመቀለ ለተቃውሞ ሰልፍ የወጡ የጦር ጉዳተኞች ከከተማዋ ወደ አውሮፕላን ማረፊያው የሚወስደውን መንገድ ለ2 ሰዓታት ዘግተውት እንደነበረ ቢቢሲ ሬዲዮ ዘግቧል። አይኤስ የተባለው ዓለም አቀፍ ነውጠኛ ቡድን ሰሞኑን በኢትዮጵያ አጎራባች በሆነችው የሶማሊያ ፑንትላንድ ግዛት ኃይሎች ላይ ታጣቂዎች ለፈጸሙት ጥቃት ኃላፊነቱን ወስዷል። ሚድሮክ በ26 ቢሊዮን ብር ወጪ በቤንሻንጉል ጉሙዝ ክልል የወርቅ ፋብሪካ ሊገነባ መሆኑም ተሰምቷል። በሌላ መረጃ የውጭ ጉዳይ ሚኒስትር ደኤታ ምስጋኑ አረጋ የኢትዮጵያ ልዑካን ቡድን ትላንት ሞቃዲሾ ውስጥ ከሶማሊያ ባለስልጣናት ጋር የሁለትዮሽ ግንኙነቶችን በማጠናከር ዙሪያ ገንቢ ውይይት ማድረጉን በኤክስ ገጻቸው አስታውቋል። እነዚህንና ሌሎች መረጃዎችን በዝርዝር እንነግራችኋለን። ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ ተከታተሉን። በምቾት like እያደረጋችሁ comment section ላይ ሀሳባችሁን እንድታጋሩ በአክብሮት ጠየቅን። ወደ መረጃዎቹ። ፖለቲከኞች የራሳቸውን ፍላጎት ለማሳካት በድንበር አካባቢ የሚኖሩ ዜጎች ላይ ግጭቶች እንዲፈጠሩ እያደረጉ መሆኑ ተገለጸ። ፖለቲከኞች በሚያደርጉት የስልጣን ሽሚያ የራሳቸውን ፍላጎት ለማሳካት በድንበር አካባቢ የሚኖሩ ዜጎች ላይ ግጭቶች እንዲፈጠሩ በማድረግ ብዙ ኪሳራ እያደረሱ መሆኑን የሕገ መንግስትና ፌዴራሊዝም አስተምህሮ ማዕከል አስታውቋል። የማዕከሉ ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ በክልሎች በድንበር አካባቢ ለሚፈጠሩ ችግሮች ዋነኛ ተጠያቂ ፖለቲከኞች ናቸው ሲሉ ለአሃዱ ገልጸዋል። በድንበር ያሉ ዜጎች አኗኗራቸው ተቀራራቢ ነው የሚሉት ዳይሬክተሩ፣ በባህልና ቋንቋ የተሳሰሩ ዜጎች በመሆናቸው በጋራ ማልማትና መኖር ፍላጎት እንዳላቸው ተናግረዋል። ይሁን እንጂ ፖለቲከኞች የራሳቸውን ፍላጎት ለማሳካት በድንበር አካባቢ የሚኖሩ ዜጎች ላይ ግጭቶች እንዲፈጠሩ በማድረግ ብዙ ኪሳራ እያደረሱ ነው ሲሉ ገልጸዋል። ድንበር ላይ ያሉ ማህበረሰቦች በብዙ ጉዳዮች ላይ ድልድይ መሆን እንደሚችሉ አንስተው በጋራ ሊኖሩ የሚችሉ ጉዳዮች ላይ ማተኮር ይገባል ሲሉም ተናግረዋል። በአሁኑ ሰዓት እንዴት በጋራና በአንድነት መኖር ያስፈልጋል የሚለው ጉዳይ ላይ ትኩረት ሰጥቶ መስራት ይገባል ሲሉም የማዕከሉ ዳይሬክተር አክለዋል። ማህበረሰቡ አብሮ መኖር የሚያስፈልግ ነው የሚሉት ዶክተር ኃይለ ኢየሱስ፣ ይሁን እንጂ ፖለቲከኞች ግን ከዚህ በተቃራኒ በሆነ መንገድ እየተንቀሳቀሱ መሆኑን አንስተዋል። የአንድ ፖለቲካ ፓርቲና የክልል አስተዳደር ፍላጎት ሳይሆን ማህበረሰቡ ፍላጎትን ማየት ያስፈልጋል ሲሉም የማዕከሉ ዋና ዳይሬክተር ተናግረዋል። የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል በመጋቢት 5 2011 በህዝብ ተወካዮች ምክር ቤት በአዋጅ የተቋቋመ ማዕከል ሲሆን ስራውን ግን የጀመረው በ2014 ዓ.ም መሆኑ ይታወቃል። ትላንት በመቀለ ለተቃውሞ ሰልፍ የወጡ የጦር ጉዳተኞች ከከተማዋ ወደ አውሮፕላን ማረፊያው የሚወስደው መንገድ ለ2 ሰዓታት ዘግተውት እንደነበር ቢቢሲ ራዲዮ ዘግቧል። በመንገዱ መዘጋት ሳቢያ በዕለት በረራ የነበራቸው መንገደኞች ተጉላልተው እንደነበርም ዘገባው ጠቅሷል። የጦር ጉዳተኞቹ መንገዱን የዘጉት የቀድሞ ተዋጊዎችን ትጥቅ የማስፈታት፣ የመበተንና መልሶ የመቀላቀል ፕሮግራሙ ትግበራ ዘግይቶብናል በሚል ቅሬታ እንደሆነም ዘገባው አመላክቷል። የክልሉ ጸጥታ ኃይሎች የቀድሞ ተዋጊዎችን ከህብረተሰቡ ጋር የመቀላቀል ሂደት እንዳልተቋረጠና ከፌዴራል መንግስቱ ጋር በሚደረገው ንግግር እንደገና እንደሚቀጥል ለጦር ጉዳተኞቹ ገልጸውላቸዋል ተብሏል። አይኤስ የተባለው ዓለም አቀፍ ነውጠኛ ቡድን ሰሞኑን በኢትዮጵያ አጎራባች በሆነችው የሶማሊያዋ ፑንትላንድ ግዛት ኃይሎች ላይ ታጣቂዎች ለፈጸሙት ጥቃት ኃላፊነቱን ወሰደ። የፑንትላንድ መንግስት ጸጥታ ኃይሎች ጥቃቱን በመመከት በርካታ የውጭ ዜጎችን ጨምሮ 9 የቡድኑን ተዋጊዎች እንደገደሉ አስታውቋል። በፑንትላንድ ተራራማ አካባቢዎች ላለፉት ጥቂት ዓመታት የመሸጉ አይኤስ ታጣቂዎች ከጊዜ ወደ ጊዜ እየተጠናከሩ እንደሄዱ አሜሪካ ቀደም ሲል መግለጹ አይዘነጋም። ሚድሮክ በ26 ቢሊዮን ብር ወጪ በቤንሻንጉል ጉሙዝ ክልል የወርቅ ፋብሪካ ሊገነባ መሆኑ ተሰምቷል። ሚድሮክ ኢንቨስትመንት ግሩፕ በ26 ቢሊዮን ብር ወጪ በቤንሻንጉል ክልል መተከል ዞን ቡለን ወረዳ የወርቅ ማዕድን ፋብሪካ ሊገነባ መሆኑን አስታውቋል። ሚድሮክ ፋብሪካውን ለመገንባት በሚያስችለው ጉዳዮች ዙሪያ ከክልሉ ከፍተኛ አመራሮች ጋር በግልገል በለስ ከተማ መክሯል። የሚድሮክ የማዕድን ዘርፍ ኮርፖሬት ፕሮጀክት ዳይሬክተር ሱራፌል ላቀው ድርጅታቸው የወርቅ ማዕድንን ዘመናዊ በሆነ መንገድ ለማውጣትና ከዘርፉ የሚገኘውን ገቢ ለማሳደግ በቡለን ወረዳ ፋብሪካውን ለመገንባት እየሰራ መሆኑን ገልጸዋል።
ፋብሪካው ከ1500 በላይ የስራ ዕድል እንደሚፈጥር ጠቁመው፣ የፋብሪካው መገንባት በዘርፉ ያለው ሀብት እንዳይባክን እንደሚያደርግና ህገወጥ የወርቅ ዝውውርን መልክ በማስያዝ ለሀገር ጥቅም እንዲውል እገዛ ያደርጋል ያሉት የክልሉ ማዕድን ቢሮ ኃላፊ አቶ አድማሱ ሞርካ፣ ክልሉ የማዕድን ሀብቱን አቅም ባላቸው ኩባንያዎችና ባለሀብቶች በዘመናዊ ቴክኖሎጂና እውቀት በመታገዝ እንዲያለማ እየሰራ መሆኑን ገልጸዋል። የፋብሪካው መገንባት አካባቢውን ኢኮኖሚ እንደሚያነቃቃና እንደ ሀገር ያለውን የውጭ ምንዛሬ ለማሳደግ አይነተኛ ሚና እንዳለው ተናግረዋል። የዞኑ ዋና አስተዳዳሪ አትንኩት ሽቱ በበኩላቸው ፋብሪካው በእቅዱ መሰረት እንዲከናወን በየደረጃው የሚገኙ ባለድርሻ አካላት ሚናቸውን እንዲወጡ ጥሪ አቅርበዋል። የውጭ ጉዳይ ሚኒስትር ደኤታ ምስጋኑ አረጋ የኢትዮጵያ ልዑካን ቡድን ትላንት ሞቃዲሾ ውስጥ ከሶማሊያ ባለስልጣናት ጋር የሁለትዮሽ ግንኙነቶችን በማጠናከር ዙሪያ ገንቢ ውይይት ማድረጉን በኤክስ ገጻቸው አስታውቀዋል። የሶማሊያ ባለስልጣናት የኢትዮጵያ ወታደሮች ይንቀሳቀሱባቸው የነበሩ አካባቢዎች በአዲሱ የአፍሪካ ሕብረት ተልዕኮ ለሚሳተፉ ሀገራት ወታደሮች እንደሰጡ በመጥቀስ፣ የኢትዮጵያ ወታደሮች በተልዕኮ ከተሳተፉ በሌሎች አካባቢዎች እንዲሰማሩ ለልዑካን ቡድኑ ሀሳብ ማቅረባቸውን የሶማሊያ ዜና ምንጮች ዘግበዋል። የሶማሊያ ባለስልጣናት የኢትዮጵያ ወታደሮች በተለይ በጁባላንድ፣ ሳውዝ ዌስት ግዛቶች እንዳይሰማሩ ቅድመ ሁኔታ ማስቀመጣቸውንም ዘገባዎቹ ጠቅሰዋል። ሆኖም የኢትዮጵያ ልዑክ ቡድን ይህንን ሀሳብ እንዳልተቀበለውና የሶማሊያ ልዑካን ቡድን ቀጣይ ውይይት ለማድረግ ወደ አዲስ አበባ የመጓዝ ሀሳብ እንዳለው ተሰምቷል። የኮንጎ ወታደራዊ ፍርድ ቤት 13 ወታደሮች ላይ የሞት ቅጣት ውሳኔን አስተላለፈ። የዲሞክራቲክ ሪፐብሊክ ኮንጎ ወታደራዊ ፍርድ ቤት 13 ወታደሮችን በግድያ፣ በዘረፋ እንዲሁም ስራን ለቆ በመሸሽ ክስ በሞት እንዲቀጡ ወስኗል። ወታደራዊ ባለስልጣናቱ እንደተናገሩት ከሆነ ወታደሮቹ በመሸሻቸው ምክንያት የግዛት መደፈር እንዳጋጠመ በማሳወቅ የሰራዊቱን ዲሲፕሊን ለማሻሻልና ለሌሎች መማሪያ ይሆናል በማለት የሞት ፍርድ እንደተፈረደባቸው ነው የገለጹት። ወታደሮቹ ፍርዱ የተፈረደባቸው ባለፈው ማክሰኞ ሲሆን፣ በሰሜን ኪቩ ግዛት የኮንጎ ኃይሎች በሩዋንዳ በሚደገፈው ኤም 23 አማጽያን ለ3 ዓመታት ያህል ሲዋጉና ሌሎች የሚሊሻ ኃይሎች ጥቃት ሲያደርሱባቸው በቆየበት ሉቤሮ ከተማ መሆኑ ተገልጿል። በከተማዋ ከአማጽያን ጋር ጦርነት በተቀሰቀሰበት ወቅት ወታደሮች ቦታቸውን ጥለው የወጡበት ሁኔታ ጠላት በአካባቢው በቀላሉ እንዲንሰራፋ ረድቷል ሲል የአካባቢው ጦር ቃል አቀባይ ማክ ሀዙካይ ለሮይተርስ ተናግረዋል። በአጠቃላይ 24 ወታደሮች ፍርድ ቤት የቀረቡ ሲሆን የሞት ቅጣት ከተላለፈባቸው በተጨማሪ አራቱ ከ2 እስከ 10 ዓመታት እስራት ተፈርዶባቸዋል። እንዲሁም ስድስቱ ደግሞ ክሳቸው የተቋረጠ ሲሆን የአንድ መዝገብ ጉዳይ ለተጨማሪ ምርመራ መተላለፉም ተነግሯል። ጥፋተኛ ሆነው የተከሰሱት የሀገሪቱ ወታደሮች ጥፋተኛ አይደለንም ብለው የተከራከሩ ሲሆን ፍርድ ቤቱም ቅጣታቸውን ይግባኝ ለማለት 5 ቀን እንደሰጣቸው ተገልጿል። በሌላ መረጃ ስሎቫኪያ ለዩክሬን ስደተኞች የሚደረገውን ድጋፍ እንደምትቀንስ አስጠነቀቀች። ስሎቫኪያ በሀገሪቱ ውስጥ ተጠልለው ለሚገኙ የዩክሬን ስደተኞች የምታደርገውን ድጋፍ እንደምትቀንስ አስጠንቅቃለች። ማስጠንቀቂያውን የተናገሩት የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ ናቸው። ሚኒስትሩ ይህን ያሉት ራሽያ በዩክሬን አድርጋ ወደ አውሮፓ ግዛት የሚሸጋገረውን የ5 ዓመት ውል አይቀጥልም ማለቷን ተከትሎ ነው። በዚህም የስሎቫኪያ ጠቅላይ ሚኒስትር ሮበርት ፊኮ በስሎቫኪያ ግዛት ለሚገኙ የዩክሬን ስደተኞች የሚሰጠውን እርዳታ እንደሚቀንስ አስፈራርቷል። የዩክሬን የመጓጓዣ ቱቦ ከሞልዶቫ፣ ሮማኒያ፣ ፖላንድ፣ ሃንጋሪና ስሎቫኪያ የቧንቧ መስመር ስርዓቶች ጋርና ከዚያም ወደ ኦስትሪያና ጣሊያን ከሚሄዱ ጋር የተቆራኘ ነው። ስሎቫኪያ በጋዝ ፍሰት መቋረጥ ምክንያት 60% የሚሆነውን የሀገሪቱን ፍላጎት ለመሸፈን ትገለገል የነበረ ቢሆንም በመቋረጡ ምክንያት ቁጥር አንድ ተጎጂ እሷ በመሆኗ ነው ተብሏል። የደቡብ ኮሪያ ባለስልጣናት ፕሬዝደንቱን በቁጥጥር ስር ለማዋል ያደረጉት ጥረት በጸጥታ አካላት ፍጥጫ ምክንያት ሳይሳካ መቅረቱ ተገለጸ። የደቡብ ኮሪያ ባለስልጣናት ወታደራዊ አዋጅ በማወጃቸው ምክንያት የታገዱት ፕሬዝዳንት ዩን ሱክን በትናንትናው ዕለት በቁጥጥር ስር ለማዋል ያደረጉት ጥረት ከፕሬዝዳንታዊ የጥበቃ አባላት ጋር በተፈጠረ ፍጥጫ ሳይሳካ ቀርቷል። ዩን እሳቸውን በቁጥጥር ስር ለማድረግ የሚደረግን ጥረት እንደሚያስቆሙ ሲዝቱ በመቶዎች የሚቆጠሩ ደጋፊዎቻቸው በማለዳ በፕሬዝደንታዊ መኖሪያ ደጃፍ ተሰብስበው ተቃውሞ ማሰማታቸውን ሮይተርስ ዘግቧል። ዩን ያወጁትን ለአጭር ጊዜ የቆየውን ወታደራዊ ሕግ እየመረመረ ካለው በከፍተኛ ባለስልጣናት ላይ የሙስና ምርመራ ከሚያደርገው ተቋም ሲአይኦ የመጡ ባለስልጣናት ገና ሳይነጋ ነበር ቤተ መንግስቱ መግቢያ በር ላይ የደረሱት። ወደ ቤተ መንግስቱ ከገቡ በኋላ የሲአይኦ ባለስልጣናትና አብረዋቸው የነበሩ ፖሊሶች በቤተ መንግስቱ የጸጥታ አገልግሎት እንዲሁም በወታደሮች መከበባቸውን ዘገባው ጠቅሷል። የደቡብ ኮሪያ ብሔራዊ የመከላከያ ሚኒስትር ወታደሮቹ በቤተ መንግስቱ የጸጥታ አገልግሎት ስራ ላይ ናቸው ብሏል። በዩን ለህገ መንግስት ተገዢ አለመሆን ያዘነው ሲአይኦ ባለስልጣናቱ ደህንነት ሲል ዩንን በቁጥጥር ስር የማዋል ጥረቱን አቁሟል። አሁን እየተካሄደ ባለው ፍጥጫ ምክንያት የእስር ማዘዣውን ተግባራዊ ለማድረግ የማይቻል ነው ብሏል ሲአይኦ ባወጣው መግለጫ። የዩን ጠበቃ ባለፈው አርብ ዕለት ባወጡት መግለጫ ዩንን ለማሰር የወጣው ትዕዛዝ ህጋዊ አለመሆኑንና ህጋዊ እርምጃ እንዲወሰድ መግለጹ ይታወሳል። ፍርድ ቤት ዩንን ላይ የቀረበውን የእስር ማዘዣ ያጸደቀው ዩን ከዚህ በፊት በተደጋጋሚ ለጥያቄ ተፈልገው ባለመቅረባቸው ነበር። ሲአይኦ አሁን በቀጣይ ምን እርምጃዎችን እንደሚወስድ ሁኔታዎችን እየገመገመ እንደሚገኝም ገልጿል። በያዝነው ሌላ መረጃ የቻይናው የኤሌክትሪክ መኪና አምራች ቢዋይዲ በ2024 መጨረሻ ያስመዘገበው ሽያጭ በዓለም አቀፍ ደረጃ ያለውን የገበያ ተወዳዳሪነት እንዳጠናከረው ተገለጸ። ኩባንያው አጠቃላይ በዓመቱና በዓመቱ መጨረሻ 3 ወራት በኤሌክትሪክ መኪና ሽያጭ ያስመዘገበው ውጤት የአሜሪካውን ቴስላ ኩባንያ የሽያጭ ደረጃ ለመንጠቅ እንዲቃረብ አስችሎታል። ቢዋይዲ በታህሳስ ወር 207,734 መኪናዎችን በመሸጥ ዓመታዊ አጠቃላይ የሽያጭ ድምሩን ወደ 1.76 ሚሊዮን አድርሷል። ኩባንያው ለሀገር ውስጥ ገበያ በሚያቀርባቸው ምርቶች ድጎማና የዋጋ ቅናሾችን ማድረጉን ደንበኞችን ለመሳብ አግዞታል። በየዓመቱ 41% የገበያ እድገት እያስመዘገበ የሚገኘው የቻይናው መኪና አምራች በኤሌክትሪክና በነዳጅ ጉልበት የሚሰሩ ተሽከርካሪዎቹ ተፈላጊነታቸው ከፍተኛ ነው ተብሏል። በአሁኑ ወቅት 90% ምርቶቹን በቻይና ገበያ የሚያቀርብ ሲሆን በዚህም ቶዮታና ቮልስዋገንን የመሳሰሉ ግዙፍ መኪኖችን አምራቾች በቻይና ያላቸውን የገበያ ድርሻ በመንጠቅ አንደኛ ደረጃ ላይ ይገኛል። የቢዋይዲ ተፈላጊና የገበያ ድርሻ እያደገ በመምጣቱ ቀደም ሲል ሰፊ የገበያ ተቀባይነት ያላቸው ታዋቂ መኪና አምራቾች በገበያ ውስጥ ተወዳዳሪ ሆኖ ለመዝለቅ ፈታኝ እንደሆነባቸው ተነግሯል። ባለፈው ወር ሁለቱ የጃፓን የመኪና አምራች ኩባንያዎች ሆንዳና ኒሳን ከቻይና የመኪና ኢንዱስትሪ የሚገጥማቸውን ውድድር ለመቋቋም ለመዋሃድ ውይይት መጀመራቸው መዘገቡ ይታወሳል። ይህ በእንዲህ እንዳለ የቻይናው ቢዋይዲ እድገት ቀጥሏል ያለው የቢቢሲ የቢዝነስ ዘገባ በ2024 ሶስተኛ ሩብ ዓመት ኩባንያው ያገኘው ትርፍ ከቴስላ እንደሚበልጥ አስነብቧል። ከሐምሌ እስከ መስከረም ባለው ጊዜ ቢዋይዲ 28.2 ቢሊዮን ዶላር ትርፍ ያገኘ ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ24% እድገት የታየበት ነው። በወቅቱ የኢለን መስኩ ቴስላ የ3 ወራት ትርፍ 25.2 ቢሊዮን ዶላር ነበር። ኩባንያው ከቻይና ገበያ ተሻግሮ በዓለም አቀፍ ደረጃ ያለውን ተቀባይነት ለማስፋት በሚያደርገው ጥረት የተለያዩ የታሪፍ ጭማሪዎችን መሰናክል ሆነውበታል። በጥቅምት ወር የአውሮፓ ሕብረት ከቻይና በሚገቡ የኤሌክትሪክ በመቶ የታሪፍ ጭማሪ አድርጓል። አሜሪካ የ100% ታሪፍ አስቀምጣለች። እነዚህ የታሪፍ ጭማሪዎች በአዲሱ የዶናልድ ትራምፕ አስተዳደርም ይቀጥላሉ ተብሎ ይጠበቃል። እስራኤል በጋዛ ታግተው የሚገኙ ዜጎቿን ለማስለቀቅና የተኩስ አቁም ድርድሩን ዳግም ለማስጀመር ልዑካን ወደ ኳታር ልትልክ መሆኑ ተገለጸ። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባወጣው መግለጫ ልዑካኑ የእስራኤል የደህንነት ኤጀንሲ፣ የእስራኤል ጦርና የስለላ ተቋሙን ሞሳድ ባለሙያዎች ያካተተ ነው ብሏል። እስራኤል ሐማስ 16ኛ ወሩን የያዘው የጋዛ ጦርነትን ለማስቆም ሲያደርጉት የነበረውን ይፋዊ ድርድር ካቋረጡ ወራት ቢቆጠሩም ቀጥተኛ ያልሆነ ንግግር በማድረግ ላይ መሆናቸው ተገልጿል። በኳታር በቅርቡ ዳግም ይጀምራል ተብሎ የሚጠበቀው ድርድር ተሰናባቹ የአሜሪካ ፕሬዝደንት ጆ ባይደን ካቀረቡት ምክረ ሀሳብ ጋር የተቀራረበ መሆኑን ሲኤንኤን የዲፕሎማቲክ ምንጮችን ጠቅሶ ዘግቧል። ባይደን በግንቦት ወር ያቀረቡት የተኩስ አቁም ምክረ ሀሳብ በሶስት ምዕራፎች የተከፋፈለ እንደነበር ይታወሳል። የመጀመሪያው ምዕራፍ ለ6 ሳምንታት የሚቆይ ሲሆን የእስራኤል ወታደሮች ሕዝብ ከበዛባቸው የጋዛ አካባቢዎች እንዲወጡ የሚጠይቅ ነው። በጋዛ የሚገኙ ሴትና አዛውንት ታጋቾች እንዲለቀቁና በምትኩም እስራኤል በመቶዎች የሚቆጠሩ ፍልስጤማውያን እስረኞችን እንድትፈታ የሚያደርግ ነው። የመጀመሪያው ምዕራፍ ሲተገበር የእስራኤል ወታደሮች ፊላደልፊያ ኮሪደር በተሰኘው የጋዛና ግብጽ ድንበር በጊዜያዊነት ይቆያሉ የሚለው ሀሳብ በነሐሴ ወር ተጀምሮ የነበረውን ድርድር ውጤታማ እንዳይሆን አድርጎታል። ሐማስ የእስራኤል ወታደሮች ሙሉ በሙሉ ከድንበር ይውጡ ማለቷም ይታወሳል። ከዚህ የባይደን የባለሶስት ምዕራፍ የተኩስ አቁም ምክረ ሀሳብ አለመሳካት ከወራት በኋላ ኳታር የእስራኤልና ሐማስን የማደራደር ሚናዋን ማቋረጧን መግለጿ ይታወሳል። ሁለቱም ተፋላሚ ኃይሎች ከ45,500 በላይ ፍልስጤማውያንን ሕይወት የቀጠፈውን ጦርነት ለማስቆም የሚደረጉ ንግግሮችን ለመቋረጣቸው እርስ በእርስ ይካሰሳሉ። የእስራኤል ታጋቾችና የጠፉ ሰዎች ቤተሰቦች የመሰረቱት ፎረም ኔታንያሁ ልዑካቸውን ወደ ዶሃ ለመላክ ውሳኔ ማሳለፋቸውን በማድነቅ ይህን ጠባብ ዕድል አሁንም ልናባክነው አይገባም የሚል መግለጫ አውጥተዋል። እስራኤል በጋዛ እየፈጸመችው ያለው ጥቃት መጠናከር የታጋቾቹን በሕይወት የመገኘት ጉዳይ አጣብቂኝ ውስጥ እየከተተ ነው ያሉት የታጋች ቤተሰቦች ድምጻቸውን ማሰማታቸውን ቀጥለዋል። በሌላ በኩል እስራኤል በትላንትናው ዕለት ብቻ በጋዛ በፈጸመችው 34 የአየር ጥቃት ከ70 በላይ ሰዎች ሕይወት ማለፉን የጋዛ የመንግስት ሚዲያ ቢሮ አስታውቋል። ከሟቾች ውስጥም የጋዛ ፖሊስ አዛዥ መሐመድ ሳላህ ይገኝበታል ተብሏል። የእስራኤል ጦር ከካን ዩኒስ በስተምዕራብ በምትገኘው አልማዋሲ የተፈጸመው የአየር ጥቃት የደህንነት መረጃዎች ላይ የተመረኮዘ መሆኑን በመጥቀስ የፖሊስ አዛዡን ጨምሮ ንጹሐን ስለመግደላቸው የቀረበበትን ወቀሳ አስተባብሏል። ለሰዓቱ የመራረጥንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ቀጣይ መረጃዎቻችን እንዲደርሷችሁ subscribe እያደረጋችሁ ተከታተሉን። ምቹ ጊዜ።